ይገለጥ። በትዳራችሁ ላይ ይገለጥ። በስራችሁ ላይ ይገለጥ። በጤናችሁ ላይ ይገለጥ። ጌታ ብሎኛል። አሜን ላለ ሰው ይሆንለታል። ውሰጂ ከላይ ላይ አሜን ላለ ሰው ይሆንለታል። ከዚህ መልእክት ጋር ለተስማማ ሰው ይሆንለታል። አንዴ ጅኒ ይረድ፣ ጩኹና ኢየሱስ ጌታ ነው በል። ልመታ ነው። ሌላ ጌታ ይመታ። አው ድገም። ሌላ ዳኝ ይመታ። ሌላ ትልቅ ይመታ። ሌላ ገዢ ይመታ። በተለይ እቺን ግንቦቱን በእቺን ጳጉሜ ወር ቁጭ ብሎ መሰዊያ እየሰራ የሚራገመው ይመታ። አትሻገርም፣ አትደርስም፣ ሐዘን ይሆናል ያለው ይመታ። ይመታልኝ የሚል አሜን ይበል። ኢየሱስ ያድናል። ከፍ ያለ መንፈስ ጉባኤው ላይ አለ። የሚገርም ቅባት ይንቀሳቀሳል። አሜን። አንድ ቃል እያነበብኩ ሌሊት ተነስቼ በደንብ ስሙ። ሐዋርያት ሥራ ምዕራፍ 8፣ እኔ ቃል ይነካኛል። ቃል ወሳኝ ነው። አሜን። ምዕራፍ 8 ላይ እያነበብኩ ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። ከዛም በከተማዋ ታላቅ ደስታ ሆነ አይልም? ቁጥር 8 ላይ ይሄ ከተማ የሚያስቅ ቅባት ሰውየው ላይ አላት። አሜን። በከተማዋ ታላቅ ደስታ ሆነ። በሆነ መንደር አይደለም፣ በሆነ ቀበሌ አይደለም፣ ከተማዋ ሳቀች። ከዛም በከተማዋ ረጅም ዓመት የቆየ ጠንቋይ ነበር፣ ስምዖን የሚባል። እቺ እግዚአብሔር ጣት ናት፣ ይሄ እግዚአብሔር ታምራት ነው እስከሚያስብል ሰማርያዎችን አስቷል። ልክ ፊልጶስ ገብቶ ክርስቶስን ሲሰብክላቸው ይላል፣ ይሄ ቀድሞ በከተማው የነበረ ተንበረከከ። አንድ መልእክት ልሰጥ ነው። Abbaa koo nama fudhate haa ta'uuf ቀኝ እጅን ከፍ አድርግ። ኖሆዳ ካህኒ ፌኖ ኦዶስታና ብድግ አድርጉ። ከጆሮ በላይ ቀደለም። ቀድሞ ዘር ማንዘር ላይ ያለ ዛሬ ይመታ። አዎ፣ ቀድሞ አያትሽ ላይ ነበረ፣ ዛሬ ይመታ። ደም የለመደው ይመታ። ይሄ ሰው እንዲሞት የሚፈልገው ይመታ። 2 ደቂቃ በእግሮቻችሁ ቁሙና እየረገማችሁ ጸልዩ። ላታል ፈናቶኮ ረቴኒ ኢልቬኒስ ታናታ። አያት ላይ ሲመለክ የነበረው፣ አባት ሲያመልክ የነበረው፣ ደም የለመደ ትውልድ የገደለ ይታረድልኝ የሚል፣ በየገደሉ የሚቀመጥ፣ በየቤቱ የሚቀመጥ አናኮ ቬሎቶና አቴቶ ቦረንትቻ ላቴሎ ፋኖታ ባታካ ምታ አናፊናስ ቦራ ከላጭ ደጋሚዎቹ ናዛቶ የስ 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 ቶቶኮል ተናካያ ለታኒ ፌኖ ታል ፈናስ ዋታኪያኖስታ እገላግላለሁ ይለኛል የጌታ መንፈስ። እገላግላታለሁ። የስ ሶቶቶስ ድምፅ ልስማ። ከዚህ በላይ የሚቃወም ድምፅ፣ አይገልም፣ አያቴን አይመታትም የሚል፣ ዘሬ ላይ ሞት አይሆንም ይሻገራሉ የሚል። የስ ሰባታላ ሪፌኒ ኢሎስታኖስ ክላሳማንቶፊኖስ ሎጎስቴኒ ኢሎቴ ኢሎቴ ለቴኬ ባታል ፈናስቲ ለቼቤ ኢናሰባታ አልፌኒ ኮታ። ልቀቅ፣ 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 እህቴ ልቀቅ፣ አባቴ ልቀቅ፣ ወንድሜ ልቀቅ፣ እናቴ ልቀቅ፣ ትዳሬ ልቀቅ፣ ጤናዬ ልቀቅ።
ኢየሱስ ያድናል። አሜን። አሁን ይህን መንፈስ እንመታለን። ቀኝ እጅ ከፍ አድርግ። ተባበሩኝ። እሺ፣ ጾም ጸሎት ላይ ስላለው ልወድቅ እችላለሁ። ብቻ እናንተ አታችሁ ከፍ አድርግ። በጌታ በኢየሱስ ክርስቶስ ስም ቀድሞ የነበረ ዛሬ ይወጋ።
17 እናት በጤናዋ ትሻገራለች። አባት በሰላም ይሻገራል። ቤታችሁ በሰላም ይሻገራል። ይሄ በየጤሻ ቁጭ ብሎ የሚራገም ይመታ። ልቀቅ። ከቤት ላይ ይመታ። ከትዳራችሁ ላይ ይመታ። ከዘመናችሁ ላይ ይመታ። አለመት ኃይለኛ ጠንቋይ ይመታ። ደጋሚ ይመታ። ሟርተኛ ይመታ። ሞራ ገላጭ ይመታ። የክፉ ሰዎች ምክር ይመታ። አንድ ሰው ይጩህና ልቀቀኝ ይበል።
እናመሰግናለን። ስም የተባረከ ይሁን። 12 ሰው እየሳቀ ከዚህ ሲወጣ እዩ። በደንብ ስማኝ። አሁን መንፈስ ላይ ላይ መጥቷል። አሜን።
12 ሰው እየሳቀ ሲወጣ አየሁ። አዋጅ ተገለበጠ። አዋጅ ተገለበጠ። ከ12ቱ ስድስቱ በስልክ ነው የምትሰሙት። የምስራች በስልክ ተደውሎ ይነገራል። ይለኛል ጌታ፣ ምክራቸውን መትቻለሁ፣ ምክራቸውን መትቻለሁ፣ አጀንዳቸውን ገልብጫለሁ። ለሞት የታወጀ ወደ ሕይወት ተቀየረ። ውሰድ ከላይ። ለሞት የታወጀ፣ ለሐዘን የታወጀ፣ ለለቅሶ የታወጀ፣ ለግራ መጋባት የታወጀ ለደስታ ተቀየረ። ውሰጂ፣ ለደስታ ተቀየረ።
አሜን። በጣም አሜን። 2017፣ አሜን። መስከረም ወር ገብቶ ዶሮ ብቻ አታርጂ።
እኔ ቦርጭ ኑረኝ እንደምን እንድትል በደንብ አሜን በሉ። ዶሮ ብቻ አታርጂ፣ ፍየል ብቻ አታርጂ። ሌላ የምስጋና ድንኳን አባ ለወሰደ ዛሬ ይሁንልህ። ሁለት በዓል ታከብራለህ። የብዙ ዘመን ጥያቄ ይመለሳል። የሐዘኑ ምዕራፍ ያበቃል። ይህን ድምፅ ነው የምሰማው። የሐዘኑ ምዕራፍ ያበቃል። አንዳንዶች ካስጠላቸው ምዕራፍ ይወጣሉ። ከተያዙ ምዕራፍ ይወጣሉ። ከኪሳራ ምዕራፍ ይወጣሉ። ከሐዘን ምዕራፍ ይወጣሉ። ከበሽታ ወጥተው ይሻገራል። ኢየሱስ ያድናል። ኢየሱስ ያድናል።
አቦ እዚህ ያላችሁ ለዘር ማንዘር ብቻ አይደለም፣ ለጎረቤት ተርፈህ ትወጣለህ።
ይህን መልእክቱ ሰጂ ይዛለ ለጎረቤትሽ ተርፈሽ ትወጫለሽ። ለሆነ ለራስሽ ብቻ አይደለም፣ ዛሬ ተርፈህ ትወጣለህ። አሜን። አንዴ አየር ላይ ጩኹና እሻገራለሁ በል። ድገሙ፣ እሻገራለሁ በል። ድገሙ፣ እሻገራለሁ በል። ሐዘን ይሰጥማል፣ አንተ ትሻገራለህ። ኪሳራ ይቀራል፣ አንተ ትሻገራለህ። ድካም ይቀራል፣ አንተ ትሻገራለህ። ሟርተኛው ይመታል፣ አንቺ ትሻገራለህ። አንድ ሰው ጨካኝ መንፈስ ያለው እሻገራለሁ። እሺ፣ ድገሙ ሁለተኛ።
እናመሰግናለን። ስም የተባረከ ይሁን። አንተ መልካም አባት ነህ። በቃል አልፈህ ተናግረህ ይህ ህዝብ ምንም ፈልጎ አይደለም፣ አንተን ፈልጎ ነው። ሰማይ በአንጻራችን ይከፈት። ይሄ ቀን የማንረሳው ቀን ይሁንልን። ባዚ የዛሬዋን ዓርብ 5 ሚሊዮን ብር በከፊ ደግመሽ አታገኛትም። የመጨረሻው ዓርብ ናት ነችላ አትበሉ። እሺ፣ አሜን። እንደዚህ ብለሽ ይዘሽ ሂጂ።
አሜን። በዚህኛው ዓርብ ጌታ አዲስ አናካ አልፋኖስታ ለቶፊናስ አዲስ ቀን የሚሆንበት ቀን ይሆንላችሁ።
የሰው ነታ የራስን ውሰድ። አዲስ ቀን የሚሆኑበት ቀን ይሁንላችሁ። አሜን፣ አሜን፣ አሜን። ያው በማገለግለው ጌታ ፊት 2017 አንዳንዶች ስራ ይቀይራል፣
ስፍራ ይቀይራሉ። ይሄ ከተሸመደዱበት ምዕራፍ ይወጣሉ። አዲስ ነገር ይለኛል ጌታ ወደ ህይወት አማታ ካኒፋኖስታ አዲስ ነገር የሰው እጅ የሌለበት፣ አጎትሽ የሌለበት፣ ባለጠጋ የሌለበት ከሰማይ ተለቀቀ። ውሰድ፣ ከሰማይ ተለቀቀ። አረ ውሰድ፣ ከላይ ላይ ከሰማይ ተለቀቀ።
እናመሰግናለን። ብዙ ጭብጨባ፣ ብዙ እልልታ። እግዚአብሔር ያክብራችሁ። ኢየሱስ ያድናል። ኢየሱስ ጌታ ነው። አሜን። አጠገብ ያለውን ሰው ጨብጦ ነው እንደዚሁ አትሻገርም በለው።
እኔ ተናገሩ እንጂ ለእናንተ እኮ ነው። እንደዚሁ አትሻገርም በለው። አሜን። ቀኝ እጅን ከፍ አድርግና እንደዚሁ አልሻገርም በለው።
አይዞህ፣ ጴንጤ በእግር አይደለም በአፍ ነው የሚሄደው። ተናገር፣ ላይ ላይ ይሆናል።
ጩና እንደዚሁ አልሻገርም በል። አቦ ለተናገረ ይሁንለት። ድገምና እንደዚሁ አልሻገርም በል።
ኢየሱስ ያድናል። እኔ እንደዚህ አልሻገርም።
2017 ሌላ ምዕራፍ ይመጣል። ሌላ ድል ቤትሽ ላይ ይመጣል።
ቃል የለም። ሰዓት ተጠቅሜ አጭር ቃል ሰብክና ለሁላችሁም ጸልያለሁ። አሜን። እኔ አሜን ባላችሁ ቁጥር ነው እንትን የምለውና አሜን በሉ። ለሁልሽም ይጸልያል። የሚራገፈው ይራገፋል። ለጠላት ምንም ይዘህ ትታ አትሻገርም፣ ይዘህ ነው የምትሻገረው። ኢየሱስ ያድናል። የመልእክቱ ርዕስ ነውና አጠገብ ያለውን ሰው ጨብጠውና ትወጣለህ በለው። አሜን በል። ለራስህ ሰው አጠገብ ከሌለ ተናገር። እባክህ እወጣለሁ በለው። በነገር ያድገን በቀኝም በግራም ትወጫለሽ በል። አሜን። አላልሻትም። ለምንድን ነው እንትን የምትሉ? ትወጫለሽ በል። ጩይ፣ ጆሮዋ ላይ ጩይ፣ ባስማ ግድ የለም ትወጫለሽ በል። አሜን። ቀኝ እጅ ከፍ አድርግና እወጣለሁ በል። በዚህ 5 ቀን የሚሆን መልእክት ነው የምሰጠው። ከሐዘን ትወጣለህ። ውሰድ፣ ከኪሳራ ትወጣለህ። ከግራ መጋባት ትወጣለህ። ከዛ ላይ ላይ ካለው በሽታ ትወጣለህ። ከጠባብ ነገር ውስጥ ትወጣለህ። ከተዘጋ ደጅ ውስጥ ትወጣለህ። በጨካኝ መንፈስ ጩኽና እወጣለሁ። ድገም፣ ሁለተኛ እወጣለሁ።
ኢየሱስ ጌታ ነው። ጌታ ዛሬ ትወጣላችኋል። አሜን። የእስራኤልን ሕዝብ ከግብፅ እንዳወጣ
ትወጣለህ፣ በድል ትወጣለህ።
ሐዋርያት ሥራ ምዕራፍ 12 ላይ ያለውን ሀሳብ ነው ጥቂት ደቂቃ አብረን የምናየው። የመልእክቱ ርዕስ ትወጣለህ ነው። ምዕራፍ 12 ከቁጥር 1 ጀምሮ ከኔ ጋር የደረሰው ማንበብ ይጀምራል። እንደዚህ ይላል የእግዚአብሔር ቃል። በዛ ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶቹ ላይ እጁን ጫነባቸው። ዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድን ደስ እንዳሰኘ አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በዛን ጊዜ ወደ ወህኒ አገባው። ከፋሲካ በዓል ወዲያ ወደ ሕዝቡ ያወጣው ዘንድ አሰበ። ለእያንዳንድ አራት ወታደር ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ቁጥር 5፣ ጴጥሮስ በወህኒ ይጠበቅ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቀው ያደርጉ።
እቺን ነው የማወራው። ጥቂት ደቂቃ ነው የማወራው። ትኩስ ትኩስ ነው። Appetite ክፍት ከሆነ ትበላለህ፣ በድል ትወጣለህ። አሜን በሏ። ኢየሱስ ጌታ ነው። አሁን እየመጣው ነው። አንዱ ከሳብኝ ምን ሆነ ነው አለ። አባ ጾም ጸሎት ነው። ይሄን ልግደለው እንጂ ቦርጭ አውጥቼ እንደዚህ ከሳ አለኝ። አረ ከጠና ረንጅ ረንጅ እየጸለይኩ ነው። ምግብ ትቼ ነው። ለዛ ነው የከሳሁት አለ። ወግቻለሁ። አሜን። እንደዚህ ብለህ ስትሄድ ነው አንዳንዱ የሚፈልገው። አንዳንዴ እንደዚህ ትላለህ፣ በውስጥ ትወፍራለህ። አሜን። ዛሬ በፊቱ ያላችሁ ትርፋማ ናችሁ። አዎ፣ እዚህ መታ ትርፋማ ነው። በረከታችሁን ይዛችሁ ነው የምትሄዱ። አሜን። አሁን ያነበብነው ምዕራፍ 12 ነው። ምዕራፍ 12 ደግሞ እንደዚህ የሚል ቃል አለው። በደንብ ስሙኝ። ሐዋርያት ሥራ ስለ ማብራሪያ አላወራም። ንገረኛ ንገር ያለኝ መልእክት ነው ነገር የሚይዘው። መግቢያ መልልም መውጫ መልልም ስብከትም አይደለም ትምህርትም አይደለም፣ መልእክት ነው። አሜን። ስማ፣ ምዕራፍ 12 ከቁጥር 1 ጀምሮ መጽሐፍ ሲናገር እንደዚህ ይላል። በዛ ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ በአንዳንዶች ላይ እጁ ምን አለባቸው ይላል? ጫነባቸው። እቺ እጅ የ church እጅ አይደለችም። እቺ እጅ ገዳይ እጅ ናት። የያዛቸውን እጅ ይጭናል። ሰውየው አይባርክም። በዘይት አይደለም የሚጸልየው፣ የሚገድል ነው። ሄሮድስ ማለት ክፉ ንጉሥ ነው። ተቀባ የተባለው፣ ወጣ የተባለው፣ በተለይ ሄሮድስ ሄሮድስ የሚባሉ ካያችሁ ኢየሱስን አሳዷል፣ ዮሐንስን በሰይፍ አስገድሏል። ድጋሜ ደግሞ ይሄንን ያዕቆብ መጥቷል። ሄሮድስ ሄሮድስ የሚባሉት ቅባት አይወዱም፣ በጣም መጥፎ ናቸው። የእግዚአብሔር ወንጌል ወይም ደግሞ የእግዚአብሔር መንግስት ሲሰፋ የሚቆጡ ናቸውና ከዚህኛው ምዕራፍ በፊት አሁን ካነበብነው ከቁጥር 1 በፊት ቁጥር 2 ላይ አንድ ሀሳብ እናገኛለን። የዮሐንስን ወንድም ይላል ያዕቆብን ይዞ በምን ገደለው? በሰይፍ። ይሄ ከሐዋርያ ይሄ እግዚአብሔር ሰው ነው፣ ከተመረጡት መካከል ነው። ይህንን ሰው ይዞ በሰይፍ ገደለው።
የእሱም መገደል አይቶ ህዝቡ በጣም ደስተኛ ናቸው። ወደ ውጭ ወጥቶ ሲመለከት ጀግና የሚል ነው የሚበዛው። ሄሮድስ ንጉሥ ነው፣ ጀግና ነው፣ ገሎታል፣ ዋናውን መጥቶልናል፣ አሁንም ሌላ ይይዛል ብለው በውስጣቸው የሚጠብቁት ነው። ጨምሮ የህዝቡን ደስታ አይቶ ይላል ማንን ያዘው? ጴጥሮስ። አጠገብ ያለውን ሰው ጨብጠውና አንተ ላይ አይሰራብህም። አቦ የሆነማ የተጣላ ሰው አለ። እንደዚህ አይደለም። ያዛግና አንቺ ላይ አይሰራብሽ ይላል። እበድና ቀኝ እጅን ከፍ አድርገው አንሳቀ እኔ ላይ አይሰራብኝም በላ። አዎ፣ ይሄ አያት ላይ የሰራ አንቺ ላይ አይሰራ። ይሄ ዘር ማንዘር ላይ ነበር አንተ ላይ አይሰራ። ቀኝ እጅን ብድግ አድርገህ እኔ ላይ አይሰራብህ፣ እኔ ላይ አይሰራ።
ኢየሱስ ያድናል። ያዕቆብ ገሎታል። በያዕቆብ ሞት በጣም ፈገግታ ከተማዋ ላይ በአይሁዳን ዘንድ ሆኗል። ጀግና ነው ተብሏል። ሰውየው የፖለቲካ ትርፍ አግኝቷል። በያዕቆብ ሞት ህዝቡ በጣም ወደውታል ከቀድሞ ይልቅ። ያዕቆብን ገሎልናል፣ አሁንም ይደግማል ሲሉ ሰውየው እሺ ብሎ ጨምሮ ማንን ያዘው ይላል? ጴጥሮስ።
አቦ ምንም አይኖር፣ ቃል ብቻ አይኖር። አሜን። ቃል እኔ ቃል ይመቸኛል። አሜን። አንዳንድ ሰው እንደዚህ ሲል ምስኪን ይመስላል፣ ግን አገር የሚቀይር ቃል ላዩ ላይ አለ። አሜን። አጠገብ ያለው ሰው ጨብጠው ጨብጠው፣ ይሄ በሬ ሲገዛዙ እንደሚጨባበጡ ያዝ አድርገው በለው። አሜን። አንተ ቃል አለ በለው። ኢየሱስ ያድናል። አሜን።
ስማኝ፣ ሰውየው ቃል አለው። መረብ ትቶ ነው የመጣው። አማራጩን ዘግቶ ነው የመጣው። ቢመለስም እንዳይሳካ አድርጎ ነው የጠራው። ቃል ላዩ ላይ አለ። ተራ ሰው አይደለም። ከነሱ ጋር እንደ ማንኛውም ሰው ቢል ተራ አይደለም። ሰውየው የተመረጠ ነው፣ የተጠራ ነው። ደግሞ እንደዚህ ቢል ቃል ላዩ ላይ አለ። በአንተ ላይ ቤተ ክርስቲያን መስርቻለሁ፣ የገሃነምም ደጆች አይቋቋሟትም። ይሄንን ይዞ አይሞትም። አሜን። ይኸውላችሁ በደንብ ስሙ። የሚገርም ነገር ነው የምነግራችሁ። ጴጥሮስ ተይዟል። ጴጥሮስ ከ12ቱ አንዱ አማድ ነው። አማድ ከሚባሉ መካከል አንዱ ነው። ቃል ላዩ ላይ ያለ ሰው ነው። ጴጥሮስን ይዞ ለ16 ወታደር ነው። አራት ጭፍራ ማለት ለ16 ወታደር ነው እንዲጠብቁት አድርጎ አንደኛ ክፍል ውስጥ አይደለም፣ ሶስተኛ ክፍል ነው የገባው ሰውዬው። ሶስተኛ ክፍል ገብቶ ለአራት ክፍል ወታደር ነው የሚጠበቀው። በዚህም ሲል ወታደር ነው፣ በዚህም ወታደር ነው፣ በአራቱም አቅጣጫ ወታደር ነው። ከዘመድ አይወጣም፣ ከዛ በገንዘብም አይወጣም፣ በእውቀትም በዝናም አይወጣም። በጴጥሮስና በጴጥሮስ መካከል ያለችው አንድ ሌሊት ናት። ነገ ጠዋት ጴጥሮስ ሞቱ ነው። በደንብ ስሙ። ለካ ነገ የጅኒ አይደለም፣ ነገ የጌታ ነው።
አጠገብ ያለውን ጨብጦና ተረጋጋ በለው። አዎ ለዛ ነው። አሜን።
ለካ ነገ የሸቃቦ አይደለም፣ ነገ የማን ነው? የጌታ ነው።
ፈገግ በሉ እሺ። የበዓል ቀን ስለሆነ እየሳቃችሁ ኢየሱስ ያድናል።
አሜን። ነገ የሄሮድስ አይደለም፣ ነገ ነው ሊገለው ያሰበው፣ ነገ ነው ሊመታው ያሰበው፣ ነገ ነው አደባባይ ላይ ሊጥል ያሰበው። ነገ ደግሞ ያሰበበት ምክንያት አንድና አንድ ነው። አይሁዳን ተሰብስበው የሚያከብሩት በዓል አለ ነገ በሚባለው ቀን ላይ። ነገ ይዤ እነሱ በሚያከብሩት በዓል ነው ያንን እንደገደልኩ የኛውንም እገላለሁ ብሎ በአንድ ሌሊት አንድ ምስኪን አይሁዳዊ ለ16 ወታደር፣
ሰውየው ድሮ እኮ ጩቤ ሁሉ ነበረው ከኢየሱስ ጋር በነበረ ሰዓት። አሁን ጩቤ የለውም፣ መንፈስ ቅዱስ ነክቶታል።
ምስኪን ነው፣ አይማታም። ልሳን ነው አፉ ላይ ያለው። በምንም ድሮ attack ሊያደርግ ይችላል፣ አሁን አያደርግም። ለምን? ጩቤ አስጥሎት መንፈስ ቅዱስ መጥቶበታል። የካደውን በር ገንጥሎ ወጥቶ ያድናል ብሎ ሰብኳል። አሁን ምንም የለውም። ጴጥሮስ ምንድን ነው ያልከው? የጌታ መንፈስ ብቻ ነው ያለ። ይሄን ሰው አንድ ትልቅ bodyguard እንደዚህ አንገቱን ይዞ ማሳደር ይችላል፣ እንኳን 16 ወታደር።
ለካ ይፈራል ሰውዬው። አሜን። Asuma jiraattan አሜን።
ለምን ካልክ ከነሱ ጋር የነበረው ኢየሱስ ገለነዋል፣ አጥፍተነዋል፣ አይነሳም ብሎ መቃብር ውስጥ ድንጋይ ዘግተውበት ሲሄዱ ድንጋይ ፈነቀለ መዝሙር ላይ ነው። ድንጋይ ሳይፈነቅል ከውስጡ ወጥቶ ሄዷል። ይህም ከሱ ጋር ነው ብሎ ፈርተውታል።
ጨብጥ አጠገብ ያለው ሰው 2017 በለው፣ ጠላቶችሽ ይፈሩሻል።
ድገምና አይቀርቡህም በለው። ኢየሱስ ያድናል። በዚህ ቃል አንድ ሰው እባርካለሁ ከተቀበለ እያስደነገጣችሁ ትኖራላችሁ። ውሸት እያስፈራችሁ ትኖራላችሁ። ግራ እያጋባችሁ ትኖራላችሁ። የታገላችሁን ይመታል። ተቀበያችሁ የታገለውን ይመታል። የያዘሽን ያዋርዳል።
አሜን። ምስኪን አይሁዳዊ ቀሚስ ለብሶ የሚዞር ለ16 ወታደር ይከብዳል። ቀሚስ ነው ላዩ ያለው፣ ምንም የለው። ለ16 ወታደር እንዲጠብቁት ሶስተኛ ክፍል ነው ሰውየው ያለ፣ እጁ ላይ ሰንሰለት አለ። አቤት ኮተቱ ብዛቱ! ፈርቷል ሰውየው ያመልጠኛል ብሎ ማለት ነው። አሜን አሜን። አጠገብ ያለው ሰው ያዘውን አይቀርም በለው። አዎ፣ ጠላት ቢፈራ መሆኑ አይቀርም። አሜን። እንደዚህ ይዞታል፣ አስሮታል። እኔ አንድ ቃል አለ ዝቅ ብሎ ቁጥር 5 ላይ ስለ ጴጥሮስ በቤተ ክርስቲያን አጥብቀው፣ እቺ አጥብቀው ጸሎት እንዴት እንደምወዳት! አጥብቆ ጸሎት አሁን ይሁን ማለት እኮ ነው። Boru miti በጣም። አሜን አሜን። ታሞ ይዞ ከመጣ ተፈውሶ ይወጣል ነው። አቦ የሆነ መሰዊያማ በዚህ በረከት ተባረካል። በዚህ ቃልማ የአንድን ሰው መሰዊያ ይባርካሉ። 2017 መሃና ካል ፈና ሶማታ ጸልየው የማይጠግቡ፣ አዎ ተንበርክከው የማይጠግቡ፣ ፊቱን ፈልገው የማይጠግቡ፣ በሄዱበት ኢየሱስ የሚሉ፣ ወፍጮ ቤት ገብታ ኢየሱስ የምትል፣ ወጥ እየሰራች ኢየሱስ የምትል፣ በገበያ መካከል ኢየሱስ የምትል ዛሬ ከዚህ ትነሳለች። እኔ ነኝ ያለች አሜን ትበላ። እኔ ነኝ ያለ አንድ ሰው አሜን። አሜን። እነ ማርቆስ ቤት አንድ ሌሊት ነው የቀረው ተብሎ ቁጭ ብሎ ከንፈር አያደርግም፣ ይጸልያሉ። አሜን። ለካ ጸሎት የማይቀይረው ነገር የለም። የሞተ ያስነሳል፣ የታመመ ይፈወሳል፣ የተያዘ ይለቀቃል። መጸለይ ካልቀረ የሹፌር ጸሎት አይደለም ይሄ ጸሎት፣ መሰዊያችሁ ላይ ይውረድ። አሜን። አንዳንድ ቤት ዘንድሮ ሲበላ አያመሰግንም ወግቻለሁ። እንደዛ ጸሎት አንድ ሰዓት እንኳን መጸለይ አቃታችሁ አለው ኢየሱስ። ጸሎት ከአንድ ሰዓት ካነሰ ጸሎት አይደለም፣ ፉርሽ ነው። በቃ መሬት ይዛ ይንጋብህ።
አሜን አሜን።
ቀን ከሆነ ይምሽብህ።
አሜን።
Fudhattu ይሄን አትቀበይም ከላይ ነው። በጌታ በኢየሱስ መሰዊያችሁን በዚህ ባረኩ። አረ ውሰጂ፣ አረ ውሰጂ። መሰዊያን በዚህ ባረኩ። ይሄ ጸሎት ወደ ቤታችሁ ይግባ። እኔ የነ ማርቆስ ቤት ጸሎት ይመቸኛል። እናቱ በተለይ አግኝታ በጸለየችልኝ የማርቆስ እናት ወዳለሁ። የለችም እንጂ ለምካን ይጸለያል ቤታቸው። ወሬ አርግዘው የሚመጡ ሰዎች ካሉ አያወሩም አብረው፣ እንጸልይ ነው።